በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ አርሴማ ቅድስት። ሰላም ለዝክረ ስምኪ በሰንዱነ ኪዳን ጥብሉል ወለስእርትኪ ሰላም ዘጽሬ ሰብሉ ጽዱል ስርጉተ ትዕግስት አርሴማ ውጹፍት ሐዲስ ገድል ይጸሐፍ በልሳንየ ወበዘንቲአየ ቃል መጽሮተ ትርጓሜ ረቂቅ ኃይልኪ ፊደል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ አርሴማ ዘኅዳር። የኅዳር ገድለ አርሴማ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ስለ ጌታችን ኢየሱስ ክርስቶስ ሰማዕት የሆነች የብጽዕት የብሩክት የክብርት ቅድስት አርሴማና በላያቸው ያለውን የጌታችን የኢየሱስ ክርስቶስን የኃይል ብርታት እያዩ በሚያረጅ ሥጋቸው ነዋሪ በሆነ ነፍሳቸው የትዕግስትን ብርታት ያሳዩ ዘንድ የወንጀለኞችን ስህተቶችንና መከራቸውን እየናቁ የዚህን ዓለም መከራዎችንም እያቃለሉ እግዚአብሔር ለወዳጆቹ ያዘጋጀውን የማያረጀውና የማይጠፋውን መልካሙን የዘላለም የኑሮ ብዛት ጣዕምን ያገኙ ዘንድ በብዙ ገድልና ትዕግስት በጌታችን በኢየሱስ ክርስቶስም ከእርሷ ጋር ሰማዕት የሆኑ የ27ቱ ሰማዕታት ገድልና ሰማዕትነት ይህ ነው። ስለዚህ እግዚአብሔር ከእነዚህ 27 ሰማዕታት በረከት ይስጠን። ከብጽዕት ቡርክት ቅድስት አርሴማም የረድኤት ኃይል ያድለን። የቅድስት አርሴማ ጸሎትና በረከት ከሁላችን ጋር ለዘላለሙ ይኑር፣ አሜን። ከዚህም የብጽዕት ቅድስት አርሴማ የልደቷን መነሻ እንናገራለን። በዚያን ዘመንም ክቡራን ከሆኑ ካህናት ሌዋውያንና ከኃያላን ነገስታት ወገን የሆነ ስሙ ቴዎድሮስ የሚባል አንድ ሰው ነበረ። ከቤተ ክርስቲያን ሹሞች ካህናትና ሃይማኖታቸው የቀና ከሆኑ ከጳጳሳት አለቆች ወገን ስሟ ቡርክት አትኖሲያና የምትባል ክብርት የሆነች ሴትን አገባ። እነርሱም እግዚአብሔርን የሚፈሩ ጻድቃን ነበሩ። በጾምና በጸሎት በልመናና በስግደት በትጋት የጸኑ ነበሩ። ሁልጊዜም በትዕግስትና በንጽህና ይጋደሉ ነበር። በጸሎት በቁርባንና በማዕጠንትም ጊዜ ወደ ቤተ ክርስቲያን ይገሰግሱ ነበር። ነገር ግን ልጅን መውለድ ተሳናቸው። እስከ እርጅናም ድረስ መካን ሆኑ። ስለዚህም ቡሩክት አትኖሲያና ታዝን ታለቅስ ነበር፣ መውለድ ተስኗታልና። በብዙ ሐዘንም ጌታዬ ኢየሱስ ክርስቶስ ሆይ፣ መልካም ፍሬ ወንድ ልጅን ወይም ሴት ልጅን ስጠኝ እንጂ ፍሬ የሌለው ከንቱ እሆን ዘንድ አታድርገኝ፣ አንተ ከወደድህ ሁሉ ይቻልሃልና የሚሳንህም የለምና እያለች ዘወትር ወደ እግዚአብሔር ትጸልይ ነበር። ስለዚህም በሰማይና በምድር የሚኖር ፍሬ ስጠኝ፣ በምድር የሚኖር ፍሬ የፈቀድክልኝ ከሌለ በሰማይ የሚኖር ፍሬ ስጠኝ። በሁለት ስራ አትቅጣኝ ጌታዬ አምላኬ መድኃኒቴ፣ ነፍሴን ይቅር በላት፣ ካለኝታዬም አታሳፍረኝ፣ የሚያስደስትህን አደርግ ዘንድ ለዘላለም የሚኖር ፍሬ ስጠኝ። ጌታዬና አምላኬ ሆይ፣ የተናቀችና የተቸገረች ያዘነችና የተከዘች እኔን ባሪያህን ቸል አትበለኝ። በጥበብህ ኃይል ሰማይንና ምድርን ባህርንና በውስጧ ያለውን ሁሉ የፈጠርህ እግዚአብሔር አምላኬ ሆይ አትጸየፈኝ። በመልካም አገልግሎት በመመስገኛህ አዳራሽ የሚያገለግሉ የቅዱሳን አባቶቻችን የሚቃጠል መስዋዕታቸውን የቁርባናቸውንና የዕጣናቸውን መዓዛ የተቀበልህ ሆይ፣ በማኅፀኗ የተሸከመችኝን የእናቴን እንባ ያን ጊዜ አስብ። ለእናቴ የበኵር ልጇ ነኝና በብዙ ልቅሶና ሐዘን በትጋት በትሕትና ለችግረኞችና ለጦም አዳሪዎች በመመጽወት እንደዚህ ስትጸልይ እግዚአብሔር የልቧን ብርታት ባየ ጊዜ ስለ እርሷ ይጸልይ ዘንድ ስሙ ልድዮስ የሚባለውን የቂሳርያ ሊቀ ጳጳሳት ወንድሟን አዘዘው። እርሱም ስለ እርሷ ጸለየ፣ በመልካም ጠባይዋ እጅግ ይወዳታልና። ስለዚህም እግዚአብሔር የጳጳሳቱን አለቃ ጸሎትና የቡሩክት አትኖሲያና ልቅሶም ሰማ። መልኳ ያማረ የምታስፈራ ያችን ልጅ ሰጣት። ይህችውም ቅድስት አርሴማ ናት። እስከ 3 ዓመትም ድረስ አሳደገቻት። ከዚህም በኋላ አምላክን በወለደች በእመቤታችን ማርያም ስም ለተሰራች ቤተ ክርስቲያን ታገለግል ዘንድ ሰጠቻት። ከ12 ዓመትም በኋላ አባትና እናቷ ከካህናት ወገን የሆነ መልካም ጎልማሳን ያጋቧት ዘንድ ወደዱ። ይህች ቅድስት አርሴማ ግን ይህን አልወደደችም ነበር። ነገር ግን እንደ ሕጋቸው ሰርግ አድርገው በእርሷ ሰርግ ታላቅ ደስታን ተደሰቱ። የብጽዕት ቅድስት አርሴማ የፊቷ ውበት እጹብ ድንቅ ነውና በዚያን ዘመን በዚያ አገር ውስጥ ከፊቷም ሆነ ከኋላዋ በመልክና በውበት የሚመስላት የለም። ይህን ዓለም በመናቅ ክርስቶስን ከተከተሉት ቅዱሳት ደናግል አንስት እመቤትና የእውነት ፀሐይ ከሆነችው ከእመቤታችን ማርያም በቀር። 15 ዓመት ከሆናት በኋላ ከሃዲውን ንጉሥ ዲዮቅልጥያኖስን ሰይጣን አነሳሳው። ከሃዲው ንጉሥ ዲዮቅልጥያኖስ ሚስት ያገባ ዘንድ በመልኳ ውብ የሆነች ሴት ልጅን ፈለገ። መልኳ ውብ የሆነች አንዲት ሴት ልጅን ይመርጡለት ዘንድ በሀገሩ ሁሉ እንዲሄዱ በሰሌዳም መልኳንና ቅርጿን ሁሉ ስለው ይገልጡለት ዘንድ ሰዓሊዎችን አዘዘ። እነዚህም ሰዓሊዎች ወደ ሮሚ ሀገር በደረሱ ጊዜ አንድ የደናግል ገዳም አገኙ። በዚያም ያችን ድንግል ቅድስት አርሴማን አገኟት።
ይህች ቅድስት አርሴማም ደምግባቷ ያማረ መልኳ የሚያስደንቅ ነበር። በዚያም በደናግሉ ገዳም ውስጥ በመልክ እንደሷ ያለ ቆንጆ የለም፣ በመልክም የሚመሳሰላት የለም። በዚያም ሰዓሊዎች ስዕሏን ስለው ለንጉሥ ዲዮቅልጥያኖስ ላኩ። ንጉሱም ስዕሏን ባየ ጊዜ ፈጽሞ ተደሰተ። ስለ ሰርጉ ወደ እርሱ እንዲመጡ ሕዝቡን ይጠሯቸው ዘንድ ወደ ነገስታቱና ወደ መኳንንቱ ላከ። ደናግሉም ይህን ነገር ባወቁ ጊዜ አለቀሱ። ተነስተውም እንዲረዳቸውና በድንግልና እንዲጠብቃቸው እግዚአብሔርን እየለመኑ ከዚያ ገዳም ወጡ። ወደ ንጉሥ ድርጣርስ የግዛት ሀገር ወደ አርማንያ ደረሱ። በምድረ በዳ ዋሻዎችም ተቀመጡ። ቁጥራቸውም 75 ወንዶችና ሴቶች ከደናግል ውስጥ 39 ነበሩ። በትልቅ ችግርም ተቀመጡ። ምግባቸውን የሚያገኙ አልነበሩም። ከእነርሱም አንዲቷ መብራት ትሰራ ነበር። ከዚች ሴት ስራም ይመገቡ ነበር። ንጉሥ ዲዮቅልጥያኖስም ቅድስት አርሴማን በፈለጋት ጊዜ አላገኛትም። ነገር ግን በምድረ አርማንያ እንዳለች ስለ እርሷ ሰማ። ቅድስት አርሴማን ይዞ እንዲልክለት ወደ አርማንያው ንጉሥ ድርጣርስ መልእክትን ላከ። እንዲህም አለው፣ ጠብቅልኝ፣ ወደ እኔም ላካት። የቅድስት አርሴማንም ስራ ለንጉሥ ድርጣርስ አስረዱት። በዚያን ዘመንም ንጉሥ ድርጣርስ ለጣዖት የሚሰግድ ፀሐይንና ጨረቃን የሚያመልክ ነበር። ዳግመኛም የብልሃተኛ እጅ ስራ የሆኑትን እንጨትንና ድንጋይንም ያመልክ ነበር። በቤቱም አስቀምጦ አማልክት ብሎ ይጠራቸው ነበር። እንደ ፈጣሪው እግዚአብሔርም ያከብራቸው ነበር። ስለዚህም ነገር ከእርሱ ጋር ለጣዖት እንዲሰግዱ በማስገደድ የአገሩን ሰዎች ያውካቸው ነበር። በልቡ ሰይጣን ገብቷልና በውስጡም መንፈስ ቅዱስ ስለሌለ እግዚአብሔርን ትቶታልና። ይህ ንጉሥ ድርጣርስም በሶርያ ሀገር ከደማስቆ ጀምሮ እስከ ቂሳርያ ወንዝና አፍራጦስ ድረስ የሾመው ስሙ ጤልሜዎስ የሚባል ገዥ ነበረው። እርሱም እንደ ነጣቂ ተኩላ ነበር። የአለቃውን ትእዛዝ ለመፈጸም ከክርስቲያን ወገኖች ያገኘውን ሁሉ ለጣዖት እንዲሰግዱ ያስገድዳቸው ነበር። እንዲሁም የክርስቲያን ወገኖችን ለርኩሳን ጣዖታት ያሰግዳቸው ዘንድ ይይዛቸው ጀመር። ብዙዎችንም በማስገደድ ያስታቸው ነበር። ስለ ክርስቶስ ፍቅርም ከክርስቲያኖች ለጣዖት ይሰግዱ ዘንድ እምቢ ያሉ ነበሩ። እነዚህንም ይመሰገንባቸው ዘንድ ወደ ንጉሱ ድርጣርስ እስከሚወስዳቸው ድረስ በእስር ቤት ያስሯቸው ዘንድ አዘዘ። ከዚህም በኋላ በእስር ቤት የታሰሩትን አወጣቸው። ሌሎችንም በቂሳሪያ የያዛቸውን እጃቸውን በሰንሰለት አስሮ በአለንጋ እና በብትር ይገርፋቸው ጀመር። ቅድስት አርሴማ ግን በአዳራሿ ሰገነት ትጸልይ ነበረች። መጽሐፍቷንም እንደ ልማዷ ታነብ ነበር። የምታነበውንም ቃል ለመበተን ብቻ አይደለም፣ አንብባ በየአገሩ ቋንቋ ለመተርጎም ነበር እንጂ ለመስማት በሚቻል መጠን በአስተዋይ ልቡናም ትገነዘበው ነበር። ሐዋርያው ሕግን ሁሉ የሚሰራ በአንዲቷ ቢስት በኑሮ ውስጥ ወንጀለኛና በደለኛ ይሆናል እንዳለው ይህች ቅድስት አርሴማም የመጽሐፍትን ሕጎች በጥንቃቄ ትጠብቃቸው ነበር። ያን ጊዜም ብጽዕት አርሴማ እነዚህን ሰማዕት ሲገርፏቸው ባየቻቸው ጊዜ ስለ እነሱ ጠየቀች። ስለ ክርስቶስም እንደሚገረፉ ነገሯት። ያን ጊዜም እንባዋን ከዓይኖቿ በፊቷ ላይ አፈሰሰች። ስለ እነዚህ ሰማዕታት ትጸልይ ዘንድ በልብ ጭንቀት ወደ ሰማይ አንጋጠጠች። ከዚህ በኋላ ከእግዚአብሔር ዘንድ ተገልጦላት የብርሃን አክሊል የያዙ ብሩሃን መላእክትን አየች። ለእነዚህ ሰማዕት ይሰጧቸውና ይሸልሟቸው ዘንድ። ያን ጊዜም ብጽዕት ቅድስት አርሴማ በታላቅ ቃል እየጮኸች ስለ ቅዱስ ስምህ ሰማዕት እሆን ዘንድ ጌታዬና አምላኬ ሆይ እርዳኝ እያለች ከቤቷ አዳራሽ ሰገነት ወረደች። ከዚያም በኋላ ልብሷን ለብሳ ወደ እነርሱ ሄደች። ብጽዕት ቅድስት አርሴማ በቀረበች ጊዜ ገዡ ጤልሜዎስ አያት። ባያት ጊዜም ደነገጠ፣ ልቡም ታወከ። ወደ ቤትም ትሄድ ዘንድ አዘዘ። ዳግመኛም የሚገርፏቸውንም ይተዋቸው ዘንድ አዘዘ። እመቤቴ ቅድስት አርሴማ ሆይ ምን ሆንሽ? የመልክሽስ ውበት ይህን ያህል ሲሆን ከዚህ ምን አመጣሽ? ብጽዕት ቅድስት አርሴማ ሆይ አንቺ በሁሉ የተሸለምሽ ሲሆን ከቤትሽ ሰገነት ያወጣሽ ስራ ምንድን ነው? ለመከራስ ወደ እኛ ትመጪ ዘንድ ያስጨነቀሽ ምንድን ነው? አንቺ የያዛችኋቸውን ስለ እኔ ተዋቸው ብትይ እኔም ከግርፋታቸው ስለ አንቺ ተዋቸዋለሁ፣ የምትወጃቸውን ሌሎችንም አላት። ያን ጊዜም ብጽዕት አርሴማ ቅድስት ቀኝና ግራዋን ደረቷንና ሰውነቷን ሁሉ በትእምርተ መስቀል ፊቷን አማተበች። ገዢውንም ትሰድበው ጀመረ፣ እንዲህ እያለች፦ አንተ ዝንጉና ወንጀለኛ፣ እነዚህን የጨከኑ የክርስቶስን ሰማዕታት ስለ እኔ በምን ትተዋቸዋለህ? እነሱ ስለ ክርስቶስ ስም ሰማዕት የሆኑ ዘንድ የተዘጋጁ ናቸው፣ ብሩህ የሆነ የመንግሥተ ሰማያት አክሊልም ተዘጋጅቶላቸዋልና። እኔም በጌታዬና በአምላኬ እስከምመሰገን ድረስ የእነዚህን ቅዱሳን ሰማዕት መከራዎችን እሸከም ዘንድ እወዳለሁ፣ በእግዚአብሔር አምላኬ ዘንድ የእነርሱን የክብር አክሊል አገኝ ዘንድ። ነገር ግን በሥጋዬ የእነርሱን መከራ እቀበል ዘንድ የእነዚህ ቅዱሳን የበረከት ነጠብጣብና የአምላኬ የምሕረቱ ጸጋ ይድረሰኝ፣ ሞቴም ሕይወቴም ከእነርሱ ጋር ትሁን አለች። እኛንም እንደ እነርሱ ጌታችን አምላካችን በሰማያት ላለው የመንግሥት ክብር የተዘጋጀን ያድርገን። በብጽዕት ቅድስት አርሴማም የረድኤት ኃይል ከገሃነመ እሳት ያድነን፣ ዛሬም ዘወትርም ለዘላለሙ አሜን። ተአምሪሃ ለቅድስት አርሴማ ብጽዕት። የሰማዕቷ የቅድስት አርሴማ ተአምር ምዕራፍ 2።
የብጽዕት ቅድስት አርሴማ ታምር ይህ ነው። ጸሎቷና በረከቷ ከአገልጋዮቿ ከእኛ ከሕዝበ ክርስቲያን ጋር ይኑር ለዘላለሙ አሜን። በብጽዕት ቅድስት አርሴማ ቤተ ክርስቲያን ውስጥ ትዕቢተኛና ቁጡ የሆነ አንድ ባለጸጋ ሰው ነበር። ሁልጊዜ ዓይኖቹን ወደ ንዋየ ቅድሳቷ፣ ወደ ስዕሎቿ፣ ወደ መስቀሎቿ፣ ወደ ጽንሐዎቿ፣ ወደ ጻሕሎቿ፣ ወደ ጽዋዎቿ፣ ወደ ማኅፈዶቿ፣ ወደ ታቦተ ሕጎቿ፣ ወደ ልብሶቿና ለገዳሞቿ ፍላጎት ወደሚፈለጉት ያተኩር ነበር። ስለዚህም ነገር የብጽዕት ቅድስት ክብሯንና ልዕልናዋን የስሟ መታሰቢያ መጠራትን አይወድም። በውስጥና በውጭ ያለ ዕቃዋን ሁሉ ይሸጥና ያጠፋ ዘንድ ይወዳል እንጂ። በታኅሳስ ወር በስድስተኛው ቀን በዓሏ በሆነ ጊዜ የቅዳሴ ቤቷን በዓል ለማክበር የመነኮሳት ማኅበር ሁሉ ተሰበሰቡ። እንጀራና ጠላ በቀይ ሽንኩርት የተቀመሙትን ሁሉና መስገጃን ሰራተኛና ጋጋሪም አዘጋጁ። ዋዜማም አደረጉ። ደወልን ደወሉ። ከበሮን፣ ቃጭልንና ጸናጽልን መቱ። ያም ትዕቢተኛ ባለጸጋ የብጽዕት ቅድስት አርሴማን የክብሯን በዓል በሰማ ጊዜ ፈጽሞ ተቆጣ። የብጽዕት ቅድስት አርሴማን የመታሰቢያ በዓል የሚያጠፋበትን ክፉ ምክርን አሰበ። በልቡም እነዚህ የመነኮሳት ማኅበር እህልንና ወይንን በማጥፋት ካህናትን ዲያቆናትን በመጥራት ችግረኞችንና ጦም አዳሪዎችን መንገደኞችንና ስደተኞችን በመሰብሰብ በዚህች ቀን በዓሏን ቢያደርጉ እኔም ከወዳጄና ፈቃዴን ከሚያደርገው መኮንን ዘንድ ሄጄ አጣላቸዋለሁ አለ። ይህንንም ብሎ ወንጀለኛና ሆዱን ወዳጅ ወደ ሆነው መኮንን ዘንድ ሄደ። መጽሐፈ ምሳሌ ምዕራፍ 7 ቁጥር 15 ሹሞች ቀናውን ነገር ያጎድላሉ፣ አለቆችም በላይ ያዛሉ እንዳለው እኔም ለሚወዱኝ እወዳቸዋለሁ፣ ተግተው የሚፈልጉኝንም ያገኙኛል። ክብርና ሀብት በእኔ ዘንድ ነውና የሀብት የጽድቅና የፍሬም ብልጽግና ሁሉ ከወርቅና ከብር መልክ ይልቅ ይበልጣል። ልምላሜም ከተመረጠች ዕንቁ። እኔ በጽድቅ መንገድና በፍትህ መንገድ መካከል እሄዳለሁና ለሚወዱኝ ርስትን እሰጣቸው ዘንድ በምድር ክቡራን ለሆኑ መኳንንትም የጎተራዎቻቸውን ቤቶች እሞላ ዘንድ። የብጽዕት ቅድስት አርሴማን በዓል ስለማክበራቸው የመነኮሳቱን ማኅበር ሁሉ የሚያጣላበትን የሐሳቡን ፍላጎት ሁሉ ነገረው። ያም መኮንን የወንጀለኛውንና የነገረ ሰሪውን ባለጸጋ ነገሩን ሰምቶ በታላቅ ደስታ የክሱን ቃል ተቀበለ። የብጽዕት ቅድስት አርሴማ የመታሰቢያ በዓልን ወደ አደረጉ ወደ እነዚያ መነኮሳት ነገ በጠዋት እንሄዳለን እያሉ እርስ በርሳቸው ተነጋገሩ። ይህን ክፉ ምክር በጨረሱ ጊዜ በእግዚአብሔር ዘንድ ወደ ተመረጡ ወደ ማኅበረ መነኮሳቱ ሁሉ ለመሄድ ተነሱ፣ ወርቃቸውንና ብራቸውን ይቆጣጠሯቸው ዘንድ። ያን ጊዜም ድንገት ታላቅ ዝናብ ከእነርሱም ጋር በረዶ፣ ነጎድጓድ፣ መብረቅና ብልጭታ ከጠራ ሰማይ መጣ። የዚያን ነገረ ሰሪ ባለጸጋ የእህሉን አዝመራ ሁሉ አጠፋ። የሌሎችን ሰዎች እህል ሳያጠፋ የእርሱን ብቻ እንጂ። ያንን መኮንንም መብረቅ ገደለው። ያ ነገረ ሰሪ ሀብታም ግን የሆነውን ሁሉ ያይ ዘንድ ወደ ቤቱ ሄደ። ወደ አዝመራውን በደረሰ ጊዜ የሰብሉ ፍሬ በምድር ተበትኖ እና በወንዙ ወድቆ አገኘው። እንስሳዎቹም ሞተውና ተጥለው አገኛቸው። ያን ጊዜም የሆዱ አንጀት ታወከ፣ ሰውነቱ ሁሉ አበጠ፣ እንደ ከበሮ ሆነ፣ ተጨነቀ። ያን ጊዜም ለሁለት ክፍል ተሰነጠቀ፣ በክፉ ሞትም ሞተ። ሁለቱም በአንዲት ቀን ተቀበሩ። ከዚህም ታምር የተነሳ የአርማንያ ሰዎች ሁሉ አደነቁም። የሰማዕቷ የቅድስት አርሴማ ጸሎቷና በረከቷ ከሁላችን ሕዝበ ክርስቲያን ጋር ለዘላለሙ ይኑር አሜን።
አሜን።
አነሳስቶ ያስጀመረን አስጀምሮ የሚያስፈጽመን ልዑል እግዚአብሔር ክብር ምስጋና ይግባው። የሰማዕቷ የቅድስት አርሴማ ረድኤት በረከቷን ጣዕመ ፍቅሯን ያሳድርብን። ሰላም ያሳድረን አምላካችን። ሰላም ያውለን፣ ሰላም ያውለን፣ ሰላም ያሳድረን። በቸርነቱ ጠብቆ ለመንግስቱ እንዲያበቃን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህም ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሚን። ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሚን።